ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ ይህ አዲስ ቲቪ USA ከ United States of America ለኢትዮጵያኖች በፌስቡክ እና በዩቲዩብ ቻናል የሚሰራጭ ማህበራዊ ሚዲያ ፕሮግራም ነው። የፕሮግራሙ አቅራቢና አዘጋጅ እኔ ሻው መንሱር ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ እጋብዛለሁኝ። ዛሬ በ United States of America በቴነሲ ግዛት ናሽቪል ከተማ ውስጥ ኢትዮጵያውያኖች በኢትዮጵያ ጉዳይ ያገባናል ሲሉ ተሰባስበው በተለይም በታገቱ ተማሪዎች ላይ እስካሁኑ መቆየትና መንግስት ችላ የማለቱን ግንዛቤ ውስጥ በማስገባት ለመንግስት ለማሳሰብ በማሰብና ኢትዮጵያዊና ወገንተኝነታቸውን ለመግለጽ በተሰበሰቡ ቦታ ላይ ተገኝተን ዘገባዎችን ይዘን ቀርበናል። የዚህን ፕሮግራም እስከ መጨረሻው እንድትከታተሉን ጋብዛለሁ። በድጋሜ ፕሮግራሙ አቅራቢና አዘጋጅ የሻው መንሱር ነኝ። መልካም ቆይታ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ የአዲስ ቲቪ USA ከ United States of America ለኢትዮጵያዎች በፌስቡክ እና በዩቲዩብ ቻናል የሚሰራጭ የማህበራዊ ሚዲያ ነው። የፕሮግራሙ አቅራቢና አዘጋጅ እኔ ሻው መንሱር ነኝ። ዛሬ በ United States of America በቴነሲ ግዛት ናሽቪል ከተማ ውስጥ በኢትዮጵያ ጉዳይ ላይ ያገባናል ያሉ አንዳንድ ግለሰብ በግለሰብ ደረጃ ተሰባስበው ጉዳዩን በውይይት አሳልፎታል። ይህንን በተመለከተ ዶክተር አየለን እዚሁ ካጠገቤ አግኝቼ ጥያቄ አቀርብላቸዋለሁ። ዶክተር አየለ፣ እንግዲህ አሁን ያለው የተማሪዎቹ እገታ ከምን እንደሆነ ባናቅም ግን በእርስዎ አመለካከትና ወይም ደግሞ የተማሪዎቹን እገታ ዙሪያ ከኢትዮጵያ መንግስት ጋር የሚያያዝበት ነገር ካለና ማን እንዳገታቸው የእርስዎን ግምትም ይሁን information ካለዎት ቢጠቅሱልንና ዛሬ የተሰበሰብንበት ወይም የተሰበሰባችሁበት ዓላማ ምን እንደሆነ ቢገልጹልን።
እሺ፣ በመጀመሪያ በጣም አመሰግናለሁ። በእርግጥ የተደረገው ሁኔታ በጣም የሚያሳዝን ነገር ነው። በጣም የማይሆንና በሀገራችን ውስጥ የማንጠብቀው ነገር ነው። በተለይ ተማሪዎች ከእስክሪብቶ በመያዝ በስተቀር፣ ትምህርት ቤት ተምረው ትምህርታቸውን ከመከታተል በስተቀር ሌላ ምንም የማያውቁ ሰዎችን ማገት ማለት እጅግ በጣም ወንጀል ነው። ማንም ይሁን ማንም ያገተው group ተጠያቂነት አለበት። እንደገና ደግሞ further እንትን ለመውሰድ ያህል ይህ የወሰደው ይህንን ያደረጉት ግለሰቦች ለፍርድ መቅረብ መቻል አለባቸው። የኢትዮጵያ መንግስት ያቀርባል ብዬ አላስብም። ነገር ግን በ genocide የሚከሰሱበትን መንገድ ወደፊት የሚዘጋጅበት መንገድ እንዲዘጋጅ ሙከራ እናደርጋለን ማለት ነው። ነገር ግን አሁን መንግስት በሚችለው መጠን፣ በሚችለው መጠን ሳይሆን ስራው ነው። መንግስት የሀገሩን ሕዝብ መጠበቅ አለበት። ሀገሩ ውስጥ የሚደረገውን ማንኛውም እንቅስቃሴዎች መንግስት ማወቅ አለበት። መንግስት ደግሞ ካወቀ ለዚህ ነገር ፈጥኖ ደራሽ መሆን የነበረበት ጠቅላይ ሚኒስትራችን ነበረ። ጠቅላይ ሚኒስትራችንም ያው የማይሆን ነገር ነው በአሁኑ ሰዓት እየሰማን ያለ ነው። Confusion ውስጥ ነው ያለ ነው። ነገር ግን እናቶች፣ የወለዱ እናቶች ልጆቻቸው ተመልሰው እስከሚመጡ ድረስ ከፍተኛ ስጋት የሚገባቸው እናቶች 2 ወር ሙሉ መጠበቁ ለኔ ወንጀል ነው። ከወንጀልም ወንጀል ነው እና እንዲህ ያሉትን ነገሮች ወደፊት እንዳይካሄድ እውነተኛ መንግስት፣ እውነተኛ አስተዳደር ሊኖረን ይገባል የሚል እምነት ነው ያለኝ።
ጥሩ፣ እንግዲህ ዶክተር አብይ አህመድ ወደ ስልጣን ሲመጡ እንደሰሙት ወይም እንደምናውቀው አንዲት ኢትዮጵያዊ እናት እልቅሷ ከዚህ በኋላ ያቆማል ወይም ደግሞ የእናቶች ማልቀስ ከዚህ በኋላ ይቆማል ብሎ ነበርና አሁን ደግሞ በዚህ ሰዓት ላይ ተማሪዎች መታገታቸውን ተከትሎ የእነሱ እናቶች ብቻ ሳይሆን ጠቅላላ የኢትዮጵያ እናቶች በማልቀስ ላይ ነው ያሉት። ይሄን ነገር መንግስት እያወቀ ዝም ያለ ይመስሎታል ወይም ሰዎች ተማሪዎች የታገቱበትን ቦታ ካለማወቅና ያገቱትን ሰዎች ካለማወቅ የተነሳ የመንግስት ቸልተኝነት ነው ብለው ያምናሉ ወይስ የእርስዎ አመለካከት ምንድን ነው?
እዚህ ላይ እኔ መንግስት አያውቅም የሚል እምነት የለኝም። ምክንያቱም ለዚህ ነው አቶ ንጉሱ በቅርቡ ወጥቶ 17 ሰዎች፣ 22 ሰዎች ተለቀዋል ብሎ የተናገረው። ከተለቀቁ እነኚህ ሰዎች ወላጆቻቸውን ካልተገናኙ የት ደረሱ የሚለው ጥያቄ ከፍተኛ ጥያቄ ነው። መንግስት አያውቅም የሚል ነገር የለኝም እኔ። መንግስት ያውቃል። መንግስት የሚሰራውን ስራ በሙሉ በሀገሪቱ ውስጥ ያውቃል።
እንደዚህ ከሆነ የሰዎቹ መታገት አሁን ከብሔር ጋር የተያያዘ ሆኗል። እንግዲህ በሙሉ የታሰሩት አማራዎች ናቸው ይባላል እና አሁን የምናየው ደግሞ መንግስታችን እንግዲህ በ majority ደረጃ በሚባል የኦሮሞ ማህበረሰብን ሊወክል ወይም ደግሞ ወክሎ የመጣ መንግስት ነው እና አማራነታቸው ችላ ያስባላቸው ይመስሎታል ወይስ እንዴት ነው?
እኔ በሁለት አንጻር ነው የምመለከተው። አንድ፣ መንግስት የሚሰራውን ስራ ቸል ብሏል ማለት ነው። ሁለተኛ ደግሞ አንተ ባልከው መንገድ በፖሊሲ ደረጃ የተደገፈ ስራ እየሰሩ ነው ማለት ነው። ስለዚህ በአሁኑ ሰዓት የሚደረጉ ስራዎች በሙሉ መንግስት ከሚሰራቸው በላይ አይደለም፣ መስራት የሚችላቸው ነገሮች ናቸው። ነገር ግን ሁኔታዎቹን በቸልተኝነት እያዩ በፖሊሲ ደረጃ እየተቀረጸ የሚሰሩ ስራዎች እንዳሉ ገምታለሁ።
ስለዚህ የዛሬው ስብስብ በዚህ በ United States of America በቴነሲ ግዛት ናሽቪል ከተማ ላይ ምንድን ነው አሁን ለማድረግ የታሰበው መጨረሻው?
ለማድረግ ያሰብነው በእርግጥ ድምጻችንን ማሰማት ነው። ልጆቻችን፣ ወንድሞቻችን፣ እህቶቻችን ይመለሱ፣ በተለይ ሴቶች እናቶች እያለቀሱ ነውና ይመለሱ፣ ለልጆቻችን ለእናቶች ለአባቶቻችን ይመለሱ ነው ትልቁ መልእክታችን። እንዲመለስ ደግሞ መንግስት ላይ ግፊት ማድረግ ነው። መንግስት ላይ ግፊት ከማድረግ በተጨማሪ ደግሞ እዚህ ባሉት በምናውቃቸው ሴናተሮች፣ በምናውቃቸው የ international ድርጅቶች ውስጥ የሚቻለውን ነገር ደብዳቤ በመጻፍ ለልጆቻችን ይፈቱ፣ እህቶቻችን ይፈቱ።
ዶክተር አየለ ለሰጡኝ ቃለ ምልልስ በጣም አመሰግናለሁ። በተመሳሳይ ፕሮግራም እስክንገናኝ እንግዲህ ሁላችንም ኢትዮጵያኖች ነን። ስለ ኢትዮጵያ ያገባናል። በውጭ ሀገር ተሰደን ሁሌ እንደጮህን ነው። ዛሬም እንግዲህ ቆሟል ብለን ነበር። ይሄ ጉዳይ እንደቀጠለ ነው ምልክቶች የሚያሳዩን። መፍትሄዎች እንግዲህ በቅርብ እናገኛለን ብለን እንጠብቃለን። አብረውኝ ስለቆዩ በጣም አመሰግናለሁ።
አንዳንዶቹ ፖለቲከኞቹ ወይ እያደረጉ ነው። ይህንን ብናደርግ ምን ይመጣብናል? እውነቱ የሚያሳዝኑ ፍጡሮች ናቸው። ፖለቲከኛ ፓርቲ የሚባል ነገር ያለን አይመስለኝም። የኢትዮጵያ ሕዝብ እኮ ይሄ ናይጄሪያ የተደረገው ያ ማን ነው የሚባለው ቦኮ ሃራም ከዛ የሚተናነስ የሚያሳፍር ነው። ምን አይነት ኋላቀርነት አትለው ምን achieve ለማድረግ ነው እነኚህን ህፃናት ልጆች ማገት? በጣም የሚያሳዝን ነው በእውነት። የኢትዮጵያ ታሪክ ቁልቁል እየወረደ ነው ያለው every day። ከመንግስትም ደግሞ ምንም አይነት መግለጫ አይሰጥም። እሱ የሚያሳዝን ነው። እዚህ ሀገር አንድ ሰው አንድ ነገር ተደረገ ሲባል ሀገር ይናጋል። ራሱ የናይጄሪያ መንግስት እንኳን መግለጫ ሰጥቷል። በቦኮ ሃራም ጊዜ መግለጫ ሰጥቶ የዓለምን እንትን እንዲተባበሩት ሁሉ ጠይቋል። ወዴት እንደምንሄድ አይገባኝም። በእውነቱ እንዲህ አይነቱ ነገር tolerance level ኡ በጣም እንትን እያለ ነው።
ከበፊት ጀምሮ ወደኋላ ደግሞ ሄደን ስለ ኢህአፓ ስለ ሌሎች ማንሳት እንችላለን። እኔ በጣም የሚገርመኝ ነገር ምንድን ነው? ለምንድን ነው እሱ ፓርቲ ላይ ግለሰቦች ላይ ሀሳባችን ለምንድን ነው መጣል ያለብን? አንድ በአሁኑ ሰዓት የፖለቲካ ድርጅት ፖለቲካ የሚለው ራሱ ትርጉሙ የሚያመቸው ነገር ሲያገኝ በሚያመቸው ሁኔታ ላይ ለፓርቲ ተወዳድሮ ስልጣን ለመያዝ ነው አይደል? የፖለቲካ ፓርቲ ምን ነው definition ኑ ለዛ ነው። ፖለቲካ ፓርቲ ጥቅም ባለበት ብቻ ዞሮ ተሽከርክሮ ስልጣን ላይ ቁጭ ነው። ከዛ በኋላ ችግር ሊፈጥር ይችላል ወይ ጥሩ ነገር ሊያመጣ ይችላል። ግን እኛ የምናየው ችግር ፈጣሪ ነው። እኔ የሚሰማኝ ምንድን ነው መሆን ያለበት ነው የሚሰማኝ መሆን ያለበትን ብዬ የምገምተው እስካሁን ድረስ ካለኝ እንትን አንድ በኢትዮጵያዊነት ብቻ የሚሰባሰብ non profit የሆነ organization ወይም ደግሞ non party affiliated የሆነ group ያስፈልጋል። ያን ሀገሪቷን እንደ አሁን ለምሳሌ አሁን ኢሳት እንደረዳ ነው ወይ ኢሳት እንዳደረግ ነው አንድ non profit non political ወይ ደግሞ ስለ ሀገር ብቻ የሚያስብ አንድ group ያስፈልጋል። ያ group የራሱ የሆነ ዓላማ ለሀገሩ ሊኖረው ይገባል። በዛ አይነት ደረጃ ብናስበው ጥሩ ይመስለኛል። ወደፊት መሰባሰብ ካልቀረ በምን አይነት ሁኔታ እንሰባሰብ የሚለውን ነገር መሰባሰብ ያለብን በሀገር ደረጃ ከሆነ ሀገራችንን ጥሩ ደረጃ እንዲደርስልን የምንፈልግ ከሆነ ወገኖቻችን እየተደበደቡ እየተሰቃዩ የሚኖሩበት ከተማ የሚኖሩበት ሀገር እንዳይኖር ከሆነ የምንፈልገው የረጅም ጊዜ እቅድ ያስፈልጋል። የረጅም ጊዜ ፕሮግራም ያስፈልጋል።
ያ ፕሮግራም ከሌለ ቅድም ንጉስ እንዳለው እሳት ሲነድ ለማጥፋት ከሆነ የምንሰባሰበው ሁልጊዜ ፖለቲከኞች ያውቁበታል ይህን ጨዋታ እና ያንን መንገድ ላለመከተል እርም ብሎ ለመጣል ወደኋላ ይሄኛውን መንገድ ለመከተል ብናስብበት ጥሩ ነው። እኔ የሚታየኝ መውጫው መንገዱ ለኢትዮጵያኖች በሀገር ደረጃ ተሰባስቦ ሀገራዊ ፖለቲካ ሳይሆን ፖለቲካ non ፖለቲካ ፖለቲካ ፓርቲ ሳይሆን ነገር ግን ለሀገሩ ብቻ ለሀገሩ ደህንነት ብቻ የሚቆም ድርጅት ቢኖር ጥሩ ነው። በዛ አይነት ደረጃ ነው። በተለይ እዚህ አሜሪካን ውስጥ non profit organization very effective።
ስትከታተሉት የነበረው የአዲስ ቲቪ ከ United States of America በፌስቡክ እና በዩቲዩብ ቻናል የሚሰራጭ የማህበራዊ ሚዲያ ነው። የፕሮግራም አቅራቢና አዘጋጅ እኒሸመሱ ነበርኩኝ። አብራችሁ ስለቆያችሁ አመሰግናለሁ። በተመሳሳይ ፕሮግራም እስክንገናኝ መልካም ጊዜ።